የትኛዋም ሴት ትንበረከክልሃለች። የተከበረ ወንድ ስትሆን ሴትን ትማርካታለህ፣ ትገዛልሃለች፣ እምቢ የምትልህም የለች። ከምንም በላይ ደግሞ እንድትወድህ ያደርጋታል። ያ የሚሆነው ግን ስታከብርህ ብቻ ነው። በቅድሚያ በአንድ እውነተኛ አጭር ታሪክ እንጀምር። በአንድ መስሪያ ቤት ውስጥ የሚሰሩ ሁለት ወጣቶች ነበሩ። ወጣቶቹም ከመግባባታቸውና ከመቀራረባቸው የተነሳ የፍቅር ግንኙነትን ይጀምራሉ። እሱ ነፍሱ እስክትወጣ በጣም ይወዳታል። እሷ ግን እንደ አማራጭ ነበር የምታየው። እሱም ይሄንን አያውቅም ነበር። አንድ ቀን ግን አብረው እየሄዱ ሳለ አንድ ቆንጆ ዘናጭ ወንድ ጓደኛሞች ናችሁ ብሎ ጠየቃቸው። እሷም ቀደም ብላ አይ የሥራ ባልደረቦች ነን አለችው። ወጣቱም አንገቱን በድንጋይ የተመታ ሁሉ መሰለው። የዛን ሰዓትም አለመናገርም መረጠ። ያ የጠየቃቸው ወጣት እባክሽን ስልክሽን ልትሰጪኝ ትችያለሽ አላት። እሷም ጓደኛዋ ባለበት ስልኳን ሰጠችው። ያ ጓደኛዋም አዘነ። እንደዚህ ነበርን ለካ አላት። እሷም ልወድህ አልቻልኩም አለችው። በቆመችበት ትቷት ሄደ። ለብዙ ቀናትም ልቡ ተሰበረ። ነገር ግን አንድ ጓደኛው ሕይወቱን እስከ መጨረሻው የሚቀይሩ ዘዴዎችን ነገረው። ማንኛውም ሴት እንድታከብርህ እሷ አብራህ ሆነችም አልሆነችም እነዚህን ነገሮች ማወቅ አለብህ። አለበለዚያ የመጣው የሄደው እየናቀህና እየተጫወተብህ ይሄዳል አለው። የምትሰቃየው እነዚህን ነገሮች ካለማወቅና ካለመረዳት ነው የሚመጣው። ስለዚህ አውቀህ ራስህን አድን አለው። ያ ህሊናው የደማ ወጣትም አማራጭ ስላልነበረው እሺ ንገረኝ አለው። ነገር ግን ይህንን የምነግርህ ሴቶችን የማትጎዳበት ከሆነ ብቻ ነው አለው ጓደኛው። አፍቃሪው ልጅም እንደዚህ አይነት ልብ የለኝም፣ እኔ እንደነሱ አይደለሁም አለው። እስቲ ጓደኛው የመከረውን ምክሮች እኛም አጠር አድርገን እንመልከታቸው። ቁጥር 1፣ እሺ ባይ በመሆንህ ነው። የፈለገችውን ነገር በሙሉ እሺ አትበል። እሺ ማለት ለምታደርግለት ሰው የተወሰነ ጊዜ ደስ ያሰኘዋል። እሺ ባይነትን ስትደጋግመው ግን ያቺ ሴት እንደ ግዴታ እያየችው ትሄዳለች። በኋላ ደግሞ እየናቀችህም ትመጣለች፣ መኖርህንም ትረሳለች። በእጅ ያለ ወርቅ እንደ መዳብ ይሆናል ነው ነገሩ። ወርቅ እኮ የተከበረው በየቦታው እንደ ልብ ባለመገኘቱ ነው። እሷ ስትጠራህ አቤት ወዴት የምትልና እሽታን የምታበዛ ከሆነ ንቀቷ ከባድ ደረጃ ላይ ይደርሳል አለ። ያ እሽታህ አንተ የማትፈልገውን ነገር ያስደርግሃል። የማይፈልገውን ነገር የሚያደርግ ወንድም ሴቶች እንደ መሪ ስለማይመለከቱት አስበውትም ይሁን ሳያስቡት ይንቁታል። ራስህን እንደማትመራ ስለምታውቅና እንደተቆጣጠረችህም ስለምትረዳ የዛን ሰዓት አበቃ፣ መሪነትህን ተነጥቀሃል። ሴት ልጅ መሪ እንጂ ተመሪ ወንድ አትፈልግም። መሪ ሆነህ ተገኝ። አንተም ብትሆን እሽታን አታብዛ። ቁጥር 2፣ እምቢ አይሆንም ማለትን ተለማመድ። ካንተ ክብርና ዋጋ ጋር የማይሄድ ነገር ከገጠመህ እምቢ በል። ይህንን ስታደርግ ሴት ልጅ ብቻ ሳትሆን ወንድም ሳይቀር ያከብርሃል። እሱ እንደዚህ አይነት ነገር አይመቸውም ይባልልሃል። ያ ሰው ደግሞ የራሱን ዋጋ ያውቃል። ማንም እንደፈለገ አያደርገው። እንዲሁም እዛ ወንድ ላይ የትኛዋም ሴት አይኗን ትጥላለች፣ ታከብረዋለችም። እንዲያወራት ስሙ አብሮ ከሱ ጋር እንዲነሳም ትፈልጋለች። ቁጥር 3፣ እንዳላጣ ትፈራለው የሚለው አቋምህን አስተካከል። እሷ ራሷን አትጣ እንጂ አንተ እሷን ላጣ ነው እያልክ ስትጨነቅና እሷ የምትፈልገውን ለማድረግ ስትጥር ራስን እያጣ ትሄዳለህ። በዛ ራስን የማጣት ሂደት ውስጥ የተጓዘ ሰው ደግሞ ዞር ሲል ራሱን ሳይሆን የሚያገኘው ያችን ሴት ነው። ሕይወቴ ያለሷ ባዶ ነው ይላል። ያ ግን አይደለም ጓደኛዬ፣ ራስን ሆነህ ነው ጓደኛን ልትንከባከባት የምትችለው። ራሱን የሆነ ሰው ንጉስ ነው። ንጉስ ደግሞ ንግስቲቷን መንከባከብ ያውቅበታል። አንተ ግን እንደ ባሪያ ነው የሆንከው። በመሆኑም ንግስቷ አገልጋዩዋ ማክበርና ማፍቀር ሊከብዳት ይችላል፣ ይከብዳታል። ቁጥር 4፣ እቅድና ዓላማ ሲኖርህ ማየት ትፈልጋለች። እቅድና ዓላማ ያለው ወንድ ለሴት ልጅ የሚታየው እንደ ጠባቂና ገንቢ ሆኖ ነው። ንግስት መሆኗን አንተም የገነባኸው ቤተ መንግስት ለሕይወቷ አስጊ ሆኖ ከታያት ግን እሱ ላይ የመኖር ፍላጎቷም ይጠፋል። እቅድ ባለው ወንድ ሴቶች ይተማመናሉ። ሴት ወደፊቷን ስለምታስብ ወደፊቴ ላይ ምን አይነት ሰው ይገጥመኛል ብላ ታስባለች። ሕይወቷ ላይ ወደፊት እንደ ጠባቂና ተንከባካቢ ሆነህ ካልታየሃት በንቀት ከክብርህ ማማ ላይ ታወርድሃለች። ትናቃለህ፣ ትጎዳለህ፣ ልብህ ይሰበራል። ስለዚህ ለእሷ ብቻ ሳይሆን ለራስህም እቅድና ዓላማ ይኑርህ። ቁጥር 5፣ ያንተ ዓለም የራስህ መሆኑን አትርሳ። የራስህን ዓለም እንደፈለግክ የምታደርገው አንተ ነህ። የራስህን ዓለም እሷን በመለመን አታጨልመው። በራስህ ዓለም ራስህን መፈለግና ራስ ላይ መስራት ነው ያለብህ። ራሱ ላይ የሚሰራን ወንድ ሴት ልጅ ከመጠን በላይ ታከብረዋለች። አንተ ራስህ ላይ ሳትሰራ እሷን ስትለማመጥ ስታይ ግን ውስጧ በንቀት ይሞላል። ስለዚህ ዓላማህና መንገድህ እሷ ብቻ አትሁን።
መንገድህና ዓላማህ ላይ እሷ ካለች ምናልባት አንተ ለእሷ ጥሩ ነገር ያደረግክ ሊመስልህ ይችላል። ለፍቅር ጓደኝነታችሁም ውለታ እየዋልክለት ሊመስልህም ይችላል። ነገር ግን ይሄ ነገር ሲበዛ በአንተ መሳቧን እያቆመች እንደምትሄድ አልገባህም። ክብር እያጣህ እየሄድክ እንደሆነም አላወቅም። እሷም ይሄንን ስታደርግ ልታውቅ ትችላለች፣ በድብቅ አእምሮ የሚካሄድ ነገር ብዙ ስለሆነ። ምክንያቱ ደግሞ አንተ ዓላማህን እየተከተልክ ስላልሆነ ነው። ሴት ልጅ እሷን ከሚያከብራት በላይ ዓላማውንና ግቡን የሚመርጥ ወንድን ትመርጣለች፣ እጅግም ታከብራለች። ቁጥር 6፣ ትችት አታብዛባት። ሴት ልጅ ስህተቷን ስትነግራት ብትናደድም ቀስ ብላ ያንን ነገር ታስተካክለዋለች። ነገር ግን የማያቋርጥ ትችትና ትዝብት የምታበዛባት ከሆነ ግን በቂ ያለመሆን ስሜት ሊሰማት ይችላል። ከዛ ጥሩ ለመሆንና ለማስተካከል የምትጥረውን ጥረት ወዲያውኑ ታቆማለች። ለእኔ ከዚህ የተሻለ ሰው አለ ብላም ታስባለች። ይህንን በማድረግህም ክብር የሚባል የባሰ ታጣለህ፣ ትናቃለህ። እንዲሁም እንደ አማራጭ እንጂ እንደ ዋናዋ መታየቱን ትተዋለህ። ትችቱ በረዘመ ቁጥርም በስሜት በየቀኑ እየራቀች ትሄዳለች። ስለዚህ ለምትነግራትና ለምትላት ነገር ትኩረቷንም ታጣለች። ይህ እንዳይሆንና እንድታከብርህ ከፈለግ ስህተቷን ብቻ ሳይሆን ጥሩ ነገሮቿንም ተመልከት፣ አድንቅላት። ከዛ በኋላ ስህተት ካለባት ብትነግራት ራሱ በጣም ታከብርሃለች። ቁጥር 7፣ ሴት ልጅ በጣም የሚያማርር ወንድ አትወድም፣ ትንቅሃለች። ሁሌ ስለ ጉዳቱ የሚያወራ፣ ሁሉ ነገር ጥሩ እንዳልሆነለትና በራስ መተማመን የሌለውን ሰው አብዝታ ትንቃለች። ይባስ ብላ አብሬው እንዳክለት ነው እንደሚፈልገው ትልሃለች። ቢያንስ ወንድ ልጅ አብሮ የመስራትና የማደግ ሐሳብ እንዲኖረው ትፈልጋለች። ሁሌ ስለ ችግር፣ ሁሌ ስለ ማጣትና ድህነት የሚያወራና የሚያስብ ወንድን አትፈልግም። ስለዚህም ሞራልና በራስ መተማመንህ ላይ መስራት ይኖርብሃል። ዘና ያላለ ሰው እንቅልፍ አምጪና ድካሚ ነው። እሷም በዚህ መድከም አትፈልግም። ቁጥር 8፣ ስኬቷን አትፍራ። እሷ ካንተ የተሻለች ከሆነችና በገቢም ሆነ በትምህርት ደረጃ ከበለጠችህ፣ አንተ የእሷ ስኬት የማያስደስትህና በራስ መተማመንህን ካሳጣህ ያንን ስትመለከትብህ በጣም ትንቅሃለች። ያ ከተሰማህ ደግሞ እውነትም ከእሷ ታንሳለህ ማለት ነው። ነገር ግን የፍቅር ግንኙነት ከዚህ ከፍ ያለ ነገርን እንደሚፈልግ እወቅ። ቁጥር 9፣ ለመኖር ጉጉ የሆነን ሰው ከልቧ ታከብራለች። በሕይወቱ ተስፋ የቆረጠ ሰው ለእሷ ብቻ ሳይሆን ለሌሎችም ደስታን አይሰጥም። ለመኖር የሚጓጓ ሰው ግን ለውጥን ሁሌ ይፈልጋል፣ አስደሳች ነገሮችን ይፈልጋል። ሴት ልጅም ይህንን አይነቱን ወንድ ትፈልጋለች። አብረው ብዙ ነገርን ማድረግ ትፈልጋለች። ዛሬስ ምን ደስ የሚል ነገር ያደርግ ይሆን ትላለች። ከዚህ ወንድ ጋር ከስኬቱ እስከ ውድቀቱ፣ ከውድቀቱ እስከ እድገቱም ድረስ አብረው ነች። ሲበዛም ከሁሉም አስበልጣም ታከብረዋለች። ቁጥር 10፣ እውነተኛ የሆነ ሰውን ያከብራል። ሁሌ ብዙ ውሸትን የምታወራ ከሆነ ተጠንቀቅ። ሴት ልጅ የምታደርገውንም ጭምር ትመለከታለች። ይህንን የምታደርግ ከሆነና የምትዋሽ ከሆነ በቂ ክብር የሌለህ የተዋረደ ዕቃ ሆንክ ማለት ነው። ትክክለኛ ሴት ዋሽቶ የሚያስዋሽ ሰው አትፈልግም። ስለዚህ በእውነት ብቻ ተከበር። አንተስ ከነዚህ ውስጥ ስንቱ ችግሮች አሉብህ? Comment ላይ አስቀምጠልን እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።